ዳኒ በመጨረሻ እንግዲህ ጉዱ ወጣ ማለት ነው። እድሜ ለትሁት። ትሁት እንግዲህ የዛ ጊዜ ለካሌብ ደውላ ቶሎ ብለህ ድረስ ብላ ደውላለት ነበረ። ከዛም ካሌብ ስራውን ጥሎ ከሄደበት እየሮጠ ሲመጣ ዳኒ በጣም ተናዶ በጣም በቃ ትዕግስቱ ከሚያስበው በላይ ሆነበት። ከዚህም አንቺ ልጅ ለምንድን ነው የምትፈታተኝኝ? ቆይ ምንድን ነው የምትፈልጊው? ብሎ ትሁትን እንቅ አደረጋት። ከዛ ዞር በል እባክህ ልቀቀኝ፣ አታፍርም እንደ አንተ ማታፍር እኮ ባለጌ ሰው ነህ። እውነቴን ነው የምልህ አታፍርም። ቆይ ምን ፈልገህ ነው አለችው። ከዛ በኋላ የምፈልገውንማ አሳይሻለሁ። እስከ ዛሬ ግን በጸባይ ነበር ሳናግርሽ የነበረው፣ አንቺ ግን ክብርም ሆነ ጸባይ ምንም ነገር አይወድልሽም ብሎ አልጋ ቤት አስገባት። ከዛ በኋላ እጮኋለሁ ብትልም ምንም ማንም የሚደርስላት ሰው አጣች። እንደዛው እየተፍጨረጨረች ካሌብ ደረሰ ማለት ነው። ካሌብ ሲደርስ የሚያየውን ነገር ማመን አቃተው። ከዛም ዘለለና ጉሮሮውን ሲጥ አደረገው። አንተ ባለጌ ቆሻሻ የሚስቴ ሳንስ እንደገና ደግሞ ትሁትንም ሲለው እንዴ ሚስትህማ እህቴ እኮ ናት። አንተ ጀዝባ ምንም የማላቅ መሰለህ እንዴ? እኔ እኮ ሁሉንም ነገር አውቃለሁ። አውቄ እንዳላወቀ ሰው ሆኜ እንጂ ከእናንተ ጋር የምኖረው ጭራሽ ትሁትንም አለው። አረ ካሌብ እንደምታስበው አይደለም። እኔ ስላናደደችኝ ብቻ ትደንግጥ ብዬ ነው እንጂ እንደዚህ አይነት ነገር እማደርግ ሰው አይደለሁም። እሱንማ አየሁህ እኮ ጥሩና ጨዋ ሰው እንደሆንክ። ልክስክስ ባለጌ ካሌብ ይበቃሃል፣ ክብሬን እንድትነካው አልፈልግም ሲለው ምን ክብር አለ? ክብር ቢኖርህማ ከሚስቴ ጋር አትልከሰከስም ነበር አንተ ባለጌ አሳፋሪ ብሎ እንግዲህ ካሌብ መናገር ያለበትን ሁሉ ተናገረ። ቲናም ከአባባ ጋራ ሄዳ ነበረ ወደ ምትሄድበት እንግዲህ አባባ ልታስፈርማቸው ነበር ይዛቸው ሄደችው። ያሰበችው አልተሳካላትም ቲና ራሱ ማለት ነው። ምክንያቱም አባባን አስፈርማ ቤቱንና ድርጅቱን የራሷ ለማድረግ ነበር ሀሳቧ። እሷ እንዳሰበችው ነገሮች ሁሉ አልሄዱላትም ማለት ነው። ምክንያቱም እሷ ያንን ቤትና ድርጅቱን አስፈርማቸው ካሌብና አባቱን ጎዳና ላይ ልታወጣቸው ነበረ። ያ ደግሞ አልተሳካም። ምክንያቱም አባባ አውቀው ነው እየተጫወቱባት ያሉት በሷ ቤት ምንም ነገር ማስታወስ አልችልም ስላሉ መርሳታቸውን ተጠቅማበት ልትጠቀምባቸው ነበር። ነገር ግን እንዳሰበችው አልሄደላትም። ከዛም ፊቷን ጥላ ወደ ቤት ስትመለስ ያየችውን ነገር ማመን አቃታት። ካሌብና ዳኒ ተናንቀዋል። እንዴ አረ ምንድን ነው ምንድን ነው የሆናችሁት? አንቺ ትሁት ምንድን ነው እሱ? ስጊ አንቺ ስሜን እንዳትጠሪው አለቻት ትሁት። ጭራሽ አንቺ ትሁት ቆይ እንዴ ነው የጠገብሽው? ዝጊ አንቺ መሰሪ አንቺ ያመጣሽው ነው እዚህ ቤት ይሄ ሁሉ ጣጣ አለ ካሌብ። እንዴ እኔ ፍቅር ደግሞ ምን አደረግኩኝ? አቧ ታናዱኝ ለራሴ ተናድጃለሁ አይደል? አባዬ አንተ ደግሞ ምን እያደረግክ ነው? ምንድን ነው እሱ ነገሩ ሲለው የኔ ልጅ በሷ ቤትማ ሞኝ አግኝታለች እኮ ቤቱንና ድርጅቱ ልታስፈርመኝ ነበር ይዛው የሄደችው። ነገር ግን እኔ እንደው ጉዷን ልየው ብዬ ነው ዝም ብዬ ተከትያት የወጣሁት። ግን ትሁትዬ የኔ ጀግና አንተ ጋር ደወለች አይደለም? እመኑኝ ለእያንዳንዳችሁ ዋጋችሁን አስከፍላችኋለሁ። በተለይ ትሁት አንቺን ዋጋሽን አስከፍልሻለሁ። እንዳንቺ እዚህ ቤት ሳንካና እንቅፋት የሆነብኝ ሰው የለም። ሁሉንም ነገር አስከፍልሻለሁ አለቻት። ባክሽን ያንቺ ሽለላና ፉከራ አያልቅም፣ ዞር በይልኝ ወደዛ ስራዬን ልስራበት አለቻት ትሁት። እመኝኝ ትሁት ዋጋ አስከፍልሻለሁ፣ አንቺም እንደዚህ ሰውዬ ነው ለወንቸር ላይ ማስቀምጥሽ አለቻት። ትሁትዬም ደግሞ የፈለግሽውን በይ፣ እኔ ግን እያየው ዝም ማለት አልችልም። እናንተ የምታደርጉት ነገር ሕገ ወጥ ስለሆነ ባለጌ ደግሞ እኮ አፍ እንዳለው ሰው ትንሽ እንኳን እፍረት ይሰማችሁ እንጂ እናንተ ጥሩ ነገር እንደሰራችሁ ልባችሁ እንዳፍታችሁ ደፍናችሁ የምታወሩት አታፍሩም። እኔ ለእናንተ በጣም ነው ያፈርኩት አለች ትሁቴ። አፍሽን ዝጊ፣ አሁን አፍሽን ዝጊ ብዬሻለሁ። ትዕግስቴን አትፈታተኘው ነግሬሻለሁ። ትሁት ሰው ሲያከብርሽ ተከበሪ አለቻት ቲና። አከበርሽኝም አላከበርሽኝም እኔ እንግዲህ ሕሊና የሚያዘኘን ነገር ነው። አንድ ነገር አይቼ ዝም ማለት ስለማልችል ምክንያቱም ሰው የዘራውን ነው የሚያጭደው። እኔ ሁሉን ነገር እያወቅኩ ዝም ቢል ነገ ደግሞ እኔ ምን እንደሚገጥመኝ ስለማላውቅ ያየሁትን ነገር መናገር ግዴታዬ ነው አለቻት። ከዛ በኋላ ወንድሜ ልትገሉብኝ ነው ለሁለት ብላ ይዛ ወደ ሳሎን መጣች።
ከዛ በኋላ ካሌብ በጣም ተናደደ፣ ትዕግስቱን መቆጣጠር አቃተው። ሰላም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ነው ያለው፣ ደህና ነኝ። እንግዲህ ዳኒ ተዋረደ ማለት ነው በስተመጨረሻ። እሱ ግን ትሁትን የሆነ ነገር ሊያደርጋት አስቦ ነበረ። ነገር ግን ካሌብ ሲመጣበት ያው ዘላበደ። እኔ እንደዚህ የወረድኩና ተልካሻ ሰው አይደለውም። በእርግጥም ትሁት ትደንግጥ ብዬ እንጂ እንደዚህ ያደረግኩት እኔ እሷ ልደፍራትም ሆነ ምንም ነገር አስቤ አላውቅም። እውነት በል እስኪ ከዚህ በፊት እኮ ልትደፍራት ነበረ እማላቅና እማልሰማው መሰለህ እንዴ አለው ካሌብ። አረ ካሌብ አንተ እንደምታስበው አይደለም። ልጅቷ ሳናግራት ጥሩ መልስ አትመልስልኝም። ለዛ እስቲ ቆይ ትደንግጥና ትፍራኝ ብዬ እንጂ እንደዚህ አይነት ነገር የምሰራ ሰው አይደለም። እሱንም አየነ እኮ እየደጋገምክ እንደዚህ እንደዚህ ሰው አትበል። አየነው ጨዋነት፣ ጎበዝ የሚስቴ ወንድም አለው። ጭብጨባ ያስፈልግሃል ብሎ ካሌብ እንግዲህ ብቻ ካሌብ በጣም ስሜታዊ ሆኖ ነው የተናገረው። አባትየውም ደግሞ ካሌብን ጠሩትና በእርግጥ ትሁትን ስላዳንካት ደስ ብሎኛል። ይሄ ውርጋጥ የሆነ ነገር እኮ ያደርጋት ነበር አንተ ባትደርስ ኖሮ አለው። ከዛ በኋላ አዎ አንተ ባትደርስ ኖሮማ የሆነ ነገር ሊያደርጋት ነበረ። ይሄ የማይረባ ለእያንዳንዱ ነገር ዋጋ አስከፍለዋለሁ አሉ አባባ። አይ አባዬ እኔ እኮ ይሄ ነገር ይቋጭና ከዚህ ቤት ድራሻቸውን ላጥፋቸው ብልህ አንተ ነህ እኮ ቆይ ቆይ እያልከኝ ይኸው ትሁትን እንደዚህ እያደረጋት እኔ ባልደርስ ኖሮ እዚህ ቤት ምን ሊፈጠር እንደሚችል መገመት አይ እንትን አይልም። ስለዚህ አባዬ እባክህን ፍቀድልኝና እችን ልጅ ከዚህ ቤት ዘሯን ላጥፋው። ካሌብ አሁን ሁላችንም ነቅተናል። ስለዚህ ከዚህ በኋላ እሷ ምንም ማድረግ ስለማትችል እኔም ደግሞ ሁሉንም ነገር ማስታወስ እንደምችል እነግራታለሁ። ከዛ በኋላ እሷ ራሷ በራሷ ጊዜ እፍረት ስለሚይዛት ትወጣለች ከዚህ ቤት። አንተ ብቻ ተረጋጋ አሉት አባባ። አባዬ እባክህን ተረጋጋ አትበለኝ። እሷን እዚህ ቤት ውስጥ አይኗን ማየት አልፈልግም። እቺ ውሸታምና ሌባ አጭበርባሪ ሴት፣ እንደዚች አይነት ሴት ደግሞ በህይወቴ አይቼ አላውቅም። በእውነት ደግሞ እኮ አይን አውጣነቷ ስራዋን እንኳን እማታምን ስንት ትንሽ እንኳን እፍረት የማይሰማት እኔ ለእሷ በጣም ነው የማፍረው። አባዬ እንዴ ቆይ ምን ጉድ ነው? ምንድን ነው እየተካሄደ ያለው? የኔ ልጅ አሁን ሁሉም ነገር ይፋ ሆኗል። ከዚህ በኋላ ምንም የሚደበቅ ነገር የለም። እራሳችንን መከላከል ብቻ ነው። አሁን እሷ በጣም ስለተናደደች እመነኝ የሆነ ነገር አድርጋ ልትገለን ትፈልጋለች። መድኃኒት ትሁቴ በቻልሽው አቅም ጥንቃቄ አድርጊ፣ ምግብ ውስጥም የምንጠጣውንም ነገር ተጠንቀቂልን አሏት አባባ።